ደግሞ ስማ፣ እግዚአብሔር ሲያነሳ ከተነሳ በኋላ የገፉን የጣሉን ሰዎች አትቀየም። የተሰጣቸውን script ተጫወቱ እንጂ ጠላቶች አይደሉም። የህይወት የ destiny ሰራተኞች ሆኑ እንጂ ጠላቶች አይደሉም። አሁን አንዳንዶቻችሁ የሆኑ አክስት ትጥልህና ልክ እግዚአብሔር ስራ ሲሰጥ ትላለህ። አክስት ምን አረገች? ምንም አላረገችም እኮ አክስት። አክስት ያረገችው አንተ ዝም ብለህ እዛ የሰፈር ጂም የሆነ እንዳትቀር ምን ነው ቦጨቀ መንጨቅ አረገች። በእሷ ተናደህ እጅን ስትዘረጋ ለካ ንስር ነህ፣ ለካ ንስር ነህ እንዴ! ባለውለታ ነች እሷ እንጂ ቦቀጭ ቦጨቅ ምን አረገችኝ አይባልም። ልክ ስትነሳ የጠሉህን ሰዎች እንዳትቀየም። አንተ ለጣሉ ሰዎች፣ ለገፉ ሰዎች፣ ዮሴፍ ለሸጡት ሰዎች ሲመጣም ቂጣ ነው፣ እርቧቸው ሲመጡም ስንዴ ነው። Any time ዮሴፍ ለወንድሞቹ እህል ነው፣ ሲሸጡትም እህል ነው፣ ሲራቡ any time የሚገፉ ሰዎች by the way እኔ እኮ ይገርመኛል። እኔ በጣም የማምነውን ነገር ልንገራችሁ። በህይወታችሁ መንገድ ላይ የከፉባችሁ ሰዎች ጠላቶቻችሁ አይደሉም፣ የራያችሁ ሰራተኞች ናቸው። እግዚአብሔር የሰጣቸውን ገጸ ባህሪ ሲጨርሱ ይወጣሉ። አስናቀ
ማንነትህን ራስህን ደግሞ መደበቅ አትችልም አይደለም። ሌላ ሰው እንዲወደህ ብለህ ሌላ ሰው መሆን ሌላ ማንነት ነው ብዬ ነው የማስበው። እና እኔ ጥላቻ የለኝም ስለምንም ነገር። ይህን ደግሞ እግዚአብሔር በፍቅር ልቤ ስለሞላው ይመስለኛል። ስለምንም ክፋት አልመኝም፣ የማንም መጥፎ ነገር አልመኝም። እኔ ይገርመኛል አንዳንዴ በጣም እኔ ላይ ግፍ የሰሩ ሰዎች አሉ ብዙ፣ ግን የእነሱ መጥፎ መስማት አልፈልግም መቼም። እነዛ ሰዎች conscious mind ኖሯቸው አይደለም ያን ነገር የሚያደርጉት፣ መጥፎ spirit ነው እነሱን take over አድርጎ ያ ነገር እንዲያደርጉ የሚያደርጋቸው። ገባ? ያ መጥፎ spirit ደግሞ አንተ እግዚአብሔር ውስጥ ከነገሰና እግዚአብሔር ውስጥ ካለ መጥፎ spirit ይለያል ውስጥ ላይ ያለው መንፈስ። ስለዚህ ያ ሰው መዳንን መልካም ነገር እንዲሆን ነው የምትመኝለት፣ እንዲጠፋ አትፈልገውም። የምር ከልቤ ነው።
እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና እያለ ኬኔዲ መንገሻ ከሙዚቃ ቤቶቹ በሚለቀቀውና ሰፈሩን በሚያደበላልቀው ግብዳ speaker ሲያንጎራጉር በሰማው ቁጥር ሆድ ይብሰኝና አለቅሳለሁ። ለክህነት ትምህርት ከወላጆች እቅፍ የወጣሁ ልጅ የደጀን ጊዮርጊስ ቤተ ክርስቲያን አገልግሎቴን የተሻለ ደሞዝ ፍለጋ ለማግኘት ስመኝ ተሰናብቼ ለጎዳና ኑሮ መጋለጤን ሳስብ እረበሻለሁ። እኔ ልሁን ደና አምላክ ይስጠኝ ጤና የማለዳው መተከዣዬ ሆነ ብላል። አገላለጹ ራሱ በጣም ደስ ይላል። በምልሰት ወደ ኋላ ይወስድሃል። ኬኔዲ መንገሻና ተከስተ ጌትነት እንደምን ነበሩ? በትዝታ እንመለስ።
አዲስ አበባ ለተሻለ ኑሮ መተን ጎዳና ወጣን ማለት በቃ በጣም ብርዱን አስቡት። የተወሰነ ጊዜም ቢሆን ከባድ ነበረ። በዛ ጊዜ ነው እንግዲህ ብሶት ያመጣል ዘፈኑ። በቃ አምላክ ጤና ከሰጠኝ የመጣው ይምጣ እወጣዋለሁ፣ ጤናዬ ነው ዋናው፣ ገንዘብም ምንም ምንም በቃ የሚልና መዝሙር እስኪመስለኝ ድረስ። እና በጣም እዚህ ላይ አንድ ገጠመኝ ልንገራችሁ። ያ ታሪክ አለፈ። ሚስተር ማይክ ጎዳና ላይ ያገኘን፣ እሱ ጋር እየኖርን ፍሬህይወት ትምህርት ቤት ማታ እየተማርን ቀን ቀን የአናጺነት ሙያ አንድሪ ብራውን የሚባል ኒውዚላንዳዊ ለእሱ እንደረዳት ሆኜ እየሰራው እኔም በዛው ተማርኩኝ። ወደ ወንጌል አማኞች ተቀላቀልኩ ማለት ነው በተሃድሶ movement። ከዛ ወዲያውኑ ነው ፍጥንጥን ያለ ነው የኔ ነገር። መዝሙሮች ሁሉ መምጣት ጀመሩ። ቁጥር አንድ መዝሙር ሰራው። ቁጥር አንድ መዝሙር በወጣ በአመት ከምናምን እንደዚህ ቶሎ ቶሎ ነበር ያን የሚወጣው። ቁጥር ሁለት ወጣ። እሱ የበለጠ ደግሞ ምክንያቴ ብዙ ነው የሚል መዝሙር፣ እሱን በጣም አድማሱም ሰፊ ሆነ። አገልግሎት መጋበዝ በደንብ ጀመርኩ ማለት ነው። እና ሆሳና የሚባል ክፍለ ሀገር ለመሄድ ፔስታል ነገር ይሁን ልብስ ይዤ አውቶቡስ ተራ ሄዳለሁ እና እዛ ሲሄድ የኔ መዝሙር ተከፍቷል። እዛ ካሉ መዝሙር ቤቶች አንዱ፣ ዘፈን ቤቶች፣ ሙዚቃ ቤቶች።
ሙዚቃ ቤቶች ውስጥ።
እና ቆም አልኩኝ። በጣም ፈጣሪንም አመሰገንኩ። ከዛ ጎረምሳም ነኝ ገና፣ እንዲህ ምን አለ ባወቅኩ እኔ በሆነ ደግሞ በወቅቱ በጣም ይወደድ ስለነበረ አይቼዋለሁ፣ ጌታ አይቼዋለሁ።
ዝነኛ ሆኛለሁ እንዴ? የትኛው መዝሙር
ምክንያቴ ብዙ ነው እጅግ ብዙ ብዙ እና ይሄ የወሎ beat የምንለው አይነት rhythm ነው ያለው። በቃ ህፃናት ልክ ዘፈን ላይ እንዳየኋቸው መዝሙሩንም እየሰሙ አብረው እዛ ይላሉ። አይቼዋለሁ ጌታ ምናምን ይላሉ። ቆም ነገር አልኩኝ። ከዛ ትንሽ ይመጣባቸዋል ያው ቴ ለካ የሚል ነገር። ከዛ አገልግሎት ሄጄ መጣሁኝ፣ አገልግዬ ተመለስኩ። እንደዛ አይነት ስሜቶች ይሄ በቃ የጨረሳችሁ ከዛ በኋላ ምንም የሌለ የሚያስመስል መንፈስ አላቸው እና እግዚአብሔር አምላክ ግን ያው ወደ ኋላ እንድመለስ እንዳስብ መነሻዬን ሲያደርገኝ እንደገና humble መሆን የግድ ነው። በቃ ምንም አስተዋጽኦ አላደረግኩም በከፍታዬ ላይ። እኔ ስኬት በምለው መልካም በምለው ነገር ላይ ሁሉ ምንም የኔ አስተዋጽኦ የለበትም። ያለ ፈጣሪ እዚህ ምድር ላይ survive የማያደርግ ሰው እኔ ነኝ። በጣም እንደው humble ለመሆን ሳይሆን ስለማውቀው ነው ራሴ እና ሁሉ የሆነው በሱ ስለሆነ ተመልሼ አንድ ሌላ መዝሙር ትዝ ይለኛል ማንም አልነበረ ከጎኔ ትላንት በበረሃ ትዝ ይለኛል አንተ ነህ ኃይሌን ያደስክልኝ ሆነ ሕይወት ውሃ ትዝ ይለኛል የዛሬውን አይተህ ልጅ ሳለው ለክፉ እንዳልተውከኝ ትዝ ይለኛል። አዎን አልረሳውም ጌታዬ ክበር ያከበርከኝ አልረሳውም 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 የሚል መዝሙር ሰራሁ።